አማራ ህዝብ እምቢ ብል ይፈረድበታል ወይ? ቢያምፅ ይፈረድበታል ወይ? እምቢ ለነጻነቴ ብሎ ቢነሳ ይፈረድበታል ወይ? የሞራል ጥያቄ ነው። መጀመሪያውን እንሂድና የኢዴፓን ቃል ኪዳን እናስታውስ። 5 ዓመት ሆኖታል። ያኔ ላይ ምንድን ነው ያሉት? ከዛሬ በኋላ የአማራ ህዝብ በየቦታው አይሳደድም፣ የፖለቲካ ውክልና ይኖረዋል። የፖለቲካ ውክልና ስንል በክልሉም ከክልል ውጭም ያለው በመላው ኢትዮጵያ ተከብሮ dignified በሆነ መልኩ እንዲኖር ይደረጋል። ስለዚህ አይገፋም። በገዛ ሀገሩ እንደ መጤ እንደ ስደተኛ ተደርጎ ባይተዋር አይሆንም። ሶስተኛ ትርክት ይቀየራል። መዋቅራዊ የሆኑ ለውጦች መኖር አለባቸው። ከዛ ውስጥ አንዱ ህገ መንግስት ይሻሻላል። ሌላኛው በክልሉ ላይ የአማራ ህዝብ ጥቅሙን የሚያስከብርለት የፖለቲካ አካል ይመርጣል፣ ይሾማል፣ ይሽራል። እንደውም አልፎም ይቆነጥጣል። ህዝብ የሚለውም በየጊዜ ያዳምጣሉ። ህዝብ ጥያቄ ሲያነሳ ወዲያውኑ ይቀርፋሉ፣ ያዳምጣሉ፣ ይወያያሉ፣ ይደራደራሉ። ሌላውን ከፊሉን ትቼ እነኛ አምስት ነገሮች ቃል ተገብቷል። ሌሎቹም ነበሩ፣ በግልጽ ቃል የተገቡ ናቸው። የት ነው ያሉት? ወዲያውኑ ምንም ለውጥ ሳያመጡ አራገፉት፣ ጥያቄውን አራገፉት። ብልጽግና ውስጥ ከገቡ በኋላ የራሳቸውን political agency ያጡ፣ ከፊሉ ሞቱ፣ ሌሎቹ ታሰሩ። ጥያቄ የሚያነሱት እስከ ትናንትናው ዕለት መንግስት ውስጥ ሆነውም ጥያቄ ተራ ጥያቄ የሚያነሱ ሰዎች ሁሉ የሚሳደዱበት የሚታሰሩበት ዘመን ሆነ። እንኳን የአማራ ህዝብ ራሳቸውንም ማዳን ያልቻሉ ስብስቦች ሆነው አረፉት። ወደ ምዕራፍ 2 ስናልፍ ምዕራፍ 2 ላይ የሰሜን ጦርነት ተሳትፎና ውጤቱ፣ የአማራ ኃይል አሁን የተደራጀው ኃይል እምቢ ያለው ኃይል እምቢ ለነጻነቴ ብሎ ጦርነት ውስጥ የገባ መሳሪያ ያነሳ ጠመንጃ ያነሳው ኃይል ከጠመንጃ ውጭ የሉ ማለት አይደለም። ቢያንስ ያ የተደራጀው አዲሱ ትውልድ ያኔ ጦርነት ውስጥ ተሳትፈዋል። በከፊል ከውጭም ሆነው በሚዲያም በአካልም ተሳትፈዋል። ስለዚህ የጦርነት ተሳትፎ አለ፣ ውጤት ደግሞ አብሮ ተያያዥ ናቸው። ተሳትፎና ውጤት አብሮ ነው የሚሄዱት። የጦርነት ተሳትፎ ውጤቱን ይበይናል። ያ ወዴት ይወስደናል? ወደ ፕሪቶሪያ ነው የሚወስደን። በፕሪቶሪያ ጊዜ parallel track diplomacy መደረግ ሲገባው ደጋግሜ የምናገረው የአማራ ኃይል ተሳትፈናል፣ እኛም ጥያቄ ያለን በድህረ ፕሪቶሪያ የሚመጣውን የፖለቲካ ብያኔ እኛም ልንሳተፍ ይገባል። የተሳትፎ አይነት ቅርጹና ይዘቱ ሊለያይ ይችላል፣ ግን የተለመደ ነው። Parallel track diplomacy መሰራት ይችል ነበረ። ያኔ ግን ሲያፌዙ ነበረ። አይመለከታቸውም፣ አያገባቸውም። ስለዚህ dump እናደርጋቸዋለን። አብቅቷል፣ ተጠቅመንበታል። አሁን ራሳችን የፈለግነውን ማድረግ እንችላለን፣ ሽር ጉድ እንላለን። ከዛ በኋላም በንቀትና በምጸት መልክ ተገልብጦ ርስቴ እየተባሉ ለርስት ነበረ የሄዱት፣ ተንጠልጥለው ሄዱ። ዛሬ ርስትም የለም ስልጣንም የለም። ፕሪቶሪያ ውስጥ አይሳተፉም። በድህረ ፕሪቶሪያ ፖለቲካ ስርዓት ውስጥም ተሳትፎም ድርሻም ብያኔም አይኖራቸውም ተባለ። ምዕራፍ 3 የልዩ ኃይል ፈረሳ። ቀድሞ የአማራ ልዩ ኃይል ብቻ እንዲፈርስ ወይም የአማራ ኃይል ብቻ እንዲፈርስና ሌሎቹ ጎፈሬያቸውን እያበጠሩ ጥርሳቸውን እየፋቁ እያፏጩ መንገድ ላይ እንዲሄዱ ሌላውን እንዲያስፈራሩ ነው የተደረገው አምና። ያኔም የነበረ reservation አሁን ላይ የበለጠ ግልጽ ነው የሆነው። ያንንም ሲያደርጉ ለሀገር አስበው ሳይሆን አንዱን ኃይል ለይተው ነጥለው ለመምታት እንዲመቻቸው gang up ሲያደርጉ የነበረ pact ነበረ። በድርጊታቸውም በአሰራራቸውም በንግግራቸውም አሁን በአፈጻጸምም ከዓመት በኋላ ያየነው ነገር ቢኖር ለካስ ያኔ የአማራ ኃይልን ለይቶ ነጥሎ ትጥቅ አስፈትቶ ለመምታት ስለፈለጉ ነው የሚለውን ነገር ሙሉ በሙሉ ሳይሸራረፍ መልስ የሰጠን ሁኔታ ነው ያለው። ያኔም ቢሆን ብቻውን ተለይቶ የሚበላ የ security guarantee ሳይኖረው የፖለቲካ መልስ ሳይሰጠው ከፕሪቶሪያ ስምምነት ውስጥ ተሳትፎ እና ውጤትም ላይ ተሳትፎ ከውጤት ላይ የተገለለ ተገልሎ ወይም የተገለለ ቡድን ምንም ሳይቆይ ሲያበሽቁ ቆይተው ከመቀሌ እስከ ቦሌ ከኬንያ ናይሮቢ እስከ ሀላላ ኬላ ድረስ አብሮ ሲደንሱ ሌላውን ሲያናድዱ አጀንዳና አሸንዳ ብለው ሲያሾፉ ቆይተው ያም አልበቃ ብሎ የውስጥ ለውስጥ ስምምነት አድርገው ሌሎቹን ለማሳደድ ሲያሴሩ ቆይተው በመጨረሻም ውጤቱ ሰሞኑን የታየው ነው። የክህደት ፖለቲካ በየፌርማታው በየጊዜው እየተፈጸመ መሆኑን በግልጽ የምናውቀው የምንረዳው ጉዳይ ነው። ይህ ሁሉ ክህደት እየተፈጸመበት እንደ ፖለቲካ ማህበረሰብ እምቢ ብል እምቢታው በምንም ሊገለጽ ይችላል። እኔ ጦርነትን ላልደግፍ እችላለሁ። Could be wrong, could be naive እሱን ባለመደገፌ ወይም ደግሞ ሰላማዊ ትግል የተሻለ ይሆናል፣ ዘላቂ መፍትሄ ያመጣል፣ እሱ ነው የሚሻለው፣ አሰባሳቢ ነው። በተለያዩ ምክንያት ከሞራልም ከስትራቴጂም አንጻር እሱ ይሻላል ልል እችላለሁ። ዞሮ ዞሮ ግን ወደ ስትራቴጂውም ሳንሄድ ይሄ ህዝብ እምቢ ብል፣ በተለይ አዲሱ ትውልድ እምቢ ብል የኢትዮጵያ ፖለቲካ መጻኢ ዕድል ላይ ብቻችሁን አትወስኑም፣ እንደ 83 እና 84 እኛን አግልላችሁ ቅዠታችሁን አታራግፉብንም። 2016 86 ዓመተ ምህረት አይደለም፣ 2014ም 84 እንዳልሆነው ሁሉ ብሎ ቢነሳ ይፈረድበታል ወይ? ከሞራል አንጻር ዛሬ ያቀረብኳቸውን የፖለቲካ ክህደቶች የአማራ ህዝብ ትግል ፊት የመቆም ተዉ የማለት ሞራሉ አለኝ ወይ? እንደ አንድ ግለሰብ እናንተ ራሳችሁን ጠይቁ። እኔ እንደ ሞገስ ግን ሞራሉ አለኝ ወይ? የለኝም። ከዛሬ ጀምሮ የአማራ ህዝብ ትግል ውስጥ በተለያየ መልኩ አስተያየት ልሰጥ እችላለሁ። ይህ ቢሆን ያ ቢሆን የራሴን principle ይዤ የራሴን መርህ ሳለቅ አስተያየት ልሰጥ እችላለሁ። ግን መንገድ ላይ አልቆምም። ከዛሬ ጀምሮ የምቆምበትም ሞራል የለም ነው። Just it all boils down to one issue፣ አንድ ነገር ሞራል የለኝም መንገዱ ላይ የምቆም ሙሉ በሙሉ ማለት ነው።